ሰላም፣ ዶክተር ትንሳኤ ነኝ። ዛሬ ስለ ማዲያት የተለመዱ ስህተቶችንና የግንዛቤ ማነስ ልነግራችሁ እፈልጋለሁ። ማዲያት ለማከም አስቸጋሪ የሆነ ስር የሰደደ በሽታ ነው። ስለዚህ እንዴት መቆጣጠር እንደምትችሉ እና እንዴት ማሻሻል እንደምንችል የማብራራላችሁ ይሆናል። በዚህ ቪዲዮ ማዲያትን ለመቆጣጠር የሚረዱ ብዙ ምክሮችን ታገኛላችሁ ብዬ አስባለሁ። እንግዲህ እንጀምር። ማዲያትን ማዳን እንደማይቻል መረዳት በጣም አስፈላጊ ነው። መቆጣጠር ብቻ እንችላለን። ብዙ ታማሚዎች ማዲያትን በአንድ አስማታዊ ክሬም ወይም በአጭር ጊዜ ውስጥ ለዘላለም ማስወገድ እንደሚችሉ ያስባሉ። ታዲያ በማዲያት የተጠቁ ሰዎች በየዕለቱ ጥንቃቄ የተሞላበት የቆዳ እንክብካቤ ማድረግ ይኖርባቸዋል። ይህን በማድረግ እስከ 80% እና 90% ድረስ ማሻሻል እንችላለን። ይህም በማዲያቱ አይነት ላይ ይወሰናል። ነገር ግን ማዲያትን ለመቆጣጠር በጣም ትጉ መሆንና በየቀኑ የቆዳ እንክብካቤ ማድረግ አለባቸው። አለበለዚያ ምንም ቢያደርጉ እንደገና ይመለሳል። ማዲያት ለሕይወት ዘመን ሊኖር እንደሚችል መረዳት በጣም አስፈላጊ ነው። ይህም አንዳንድ እርምጃዎችን እና የአኗኗር ለውጦች እንዲያደርጉ ያደርጋቸዋል። ማዲያትን ሙሉ በሙሉ ለማስወገድ ምንም ነገር ባይኖርም እንዳይታይ ለመቆጣጠር የምናደርጋቸው ነገሮች አሉ። የፀሐይ መከላከያ ወይም sunscreen። የፀሐይ መከላከያ ክሬምን አስፈላጊነት ማቃለል ትልቅ ስህተት ነው። የፀሐይ መከላከያ ክሬም ለማዲያት ሕክምና በጣም አስፈላጊ ነው። ሐኪሞ ምንም ሌላ ነገር ቢያዝሎት የፀሐይ መከላከያ ክሬም በእርግጠኝነት ያዝሎታል። ይህም ለቆዳ እንክብካቤ አሰራሩ በጣም አስፈላጊ ነው። ከቤት ውጭ ብቻ ሳይሆን በቤት ውስጥ እንኳ ቢሆኑ መጠቀም አለባችሁ። ለ5 ደቂቃ ወይም ለ10 ደቂቃ ብቻ እንኳ ፀሐይ ላይ ቢወጡ የፀሐይ መከላከያ መጠቀም ይኖርባቸዋል። ማዲያት ለሰማያዊ ብርሃን ተጋላጭ ስለሆነ ቀለም ያለው የፀሐይ መከላከያ መጠቀም ይረዳል። ለቆዳው የሚስማማና በየዕለቱ የሚጠቀሙበት መምረጥ አለባችሁ። ነገር ግን ማዲያት ካለባችሁ የ SPF 50 PA+++ ያለውንና physical filter ወይም zinc oxide ያለበትን መጠቀም አለባችሁ። ለስላሳ ቆዳ ካላችሁ zinc oxide ወይም titanium dioxide ብቻ ያለውን ማዕድናት የፀሐይ መከላከያ ክሬም መጠቀም ይመረጣል። ከሐኪም ትዕዛዝ ውጭ የሆነ ምርቶች መጠቀም። ማዲያትን ለማስታገስ ከሐኪም ትዕዛዝ ውጭ የሆኑ ምርቶችን ወይም መዋቢያዎችን መጠቀም ስህተት ነው። በተለይ በመጀመሪያ ደረጃ ወይም ከባድ ማዲያት ካለባችሁ በሐኪም የታዘዙ ክሬም ያስፈልጎታል። አንዳንድ በሐኪም ትዕዛዝ የሚሰጡ ክሬሞችን እዚህ ልነግራችሁ አልፈልግም፣ ምክንያቱም ያለ አግባቡ ልትጠቀሙት ስለምትችሉ። በቆዳ ሐኪም መታዘዝና በእነሱ ቁጥጥር ስር መጠቀም ይኖርባችኋል። ለተወሰነ ጊዜና በትክክል መጠቀም አለባችሁ። አለበለዚያ ማዲያቱ እንደገና ሊባባስ ይችላል። ማዲያት ካለባችሁ ቢያንስ አንድ ጊዜ የቆዳ ሐኪም ማማከር ይኖርባችኋል። በየሳምንቱ ወይም በየጥቂት ሳምንታቱ እንድትሄዱ አልልም። መደበኛ የቆዳ እንክብካቤ የምታደርጉ ከሆነ በየ6 ወሩ ሐኪምዎን መጎብኘት ይችላሉ። ስለ ቆዳችሁና መሰረታዊ የቆዳ እንክብካቤ አሰራር ለመረዳት አንድ ጊዜ ማማከር በጣም አስፈላጊ ነው። ከዛ በኋላ ማዲያቱ በድንገት ቢጨምር እንኳ እንዴት እንደምትቆጣጠሩት የቆዳ ሐኪሙ ያስተምራችኋል። ሌላው ደግሞ ጽናት ወይም consistency ነው። ጽናት ቁልፍ ነገር ነው። ምርቶቹ ምን ያህል ውድ እንደሆኑ ወይም ሕክምናው ምን ያህል ከባድ እንደሆነ አይደለም፣ ለምን ያህል ጊዜና በየስንት ጊዜ እንደምትጠቀሙበት ነው። ማዲያት ማራቶን ነው እንጂ አጭር ሩጫ አይደለም። ለረጅም ጊዜ መጠቀም የሚችሉትን ውድ ያልሆነ እና በየዕለቱ መጠቀም የሚችሉትን የቆዳ እንክብካቤ አሰራር መከተል አለባችሁ። የፀሐይ መከላከያን አንድ ቀን ወይም አንድ ጊዜ ብቻ መርሳት አትችሉም። አንድ ቀን ባህር ላይ ብትሆኑም እንኳ የፀሐይ መከላከያ መርሳት የለባችሁም። ምክንያቱም ማዲያት እንደገና በሙሉ ኃይሉ ይመለሳል። አንድ እረፍት ብቻ ወደኋላ ብዙ ወራት ሊመልሳችሁ ይችላል። ስለዚህ የፀሐይ መከላከያ መጠቀምና በየዕለቱ መጠቀም በጣም አስፈላጊ ነው። ምን ያህል ከባድ እንደሆነ ሳይሆን ምን ያህል ጽናት እንዳላችሁ ከሆነ ነው ለውጥ የምታመጡት። ምን አይነት ንጥረ ነገሮች እንደሚፈልጉ ማወቅ። በቆዳ እንክብካቤ ምርቶች ውስጥ ያሉትን ንጥረ ነገሮች ማንበብ ልማድ ያድርጉ። ምንም ባትረዱም እንኳ ንቁ ንጥረ ነገሮችን ማወቅ አለባችሁ። ይህ በጣም አስፈላጊ ነው። አለበለዚያ ማዲያታችሁን ያባብሰዋል ወይስ ይሰራል የሚለውን አታውቁም። ስለዚህ ንጥረ ነገሮችን ማንበብ ይኖርባችኋል። ለምሳሌ እንደ glycolic acid፣ lactic acid ወይም mandelic acid ያሉ ቀለል ያሉ exfoliant ኦች ከ10% በታች ነው የሚያስፈልጉት። ከዚያም የሜላኒን ምርት የሚቀንሱ ንጥረ ነገሮችን እንደ kojic acid፣ alpha arbutin፣ tranexamic acid እና azelaic acid መፈለግ አለባችሁ። ሶስተኛው ደግሞ ከ melanocytes ወደ keratinocyte ሜላኒን ማስተላለፍ የሚቀንሱ ንጥረ ነገሮችን መፈለግ ነው። በዚህ መንገድ ምርጥ ውጤት ማግኘት ትችላላችሁ። ሙቀት። ብዙ ሰዎች ችላ የሚሉት ነገር ሙቀት ማዲያትን ሊያባብስ እንደሚችል ነው። ፀሐይ ብቻ ሳይሆን ሙቀትም ማዲያትን ሊያባብስ ይችላል። ለረጅም ሰዓታት፣ ለረጅም ጊዜ ኩሽና ውስጥ የምትሰሩ ከሆነ ትንሽ የበረዶ እንክብል መምጠጥ ይረዳዎታል። ብዙ ምርቶች መጠቀም። ማዲያትን ለመቆጣጠር ብዙ ምርቶች አያስፈልግዎትም። ለቆዳችሁ ጥሩና ውጤታማ የሆኑ ምርቶችን መምረጥ ይኖርባችኋል።
በተለይ ጠዋት ማጽዳት መዝለል ትችላላችሁ፣ ነገር ግን ማታ ማጽዳት አስፈላጊ ነው። ከዛም serum ይጠቀሙ። Serum ኡ ቆዳችሁ እንዳይቆጣ ሊያደርጉ የሚችሉ ንጥረ ነገሮች ሊኖሩት ይገባል። ቆዳችሁ እንዲቆጣ የሚያደርግ ማንኛውም ነገር ማዲያትን ያባብሰዋል። ስለዚህ ጥንቃቄ አድርጉ። ሆርሞኖች። ለማዲያት አንዱ ምክንያት የሆርሞን ክኒኖች ናቸው። የእርግዝና መከላከያ እንክብሎች ወይም በማህፀን የሚቀመጡ የእርግዝና መከላከያ IUCD እየተጠቀማችሁ ከሆነ ሌላ አማራጭ ለማግኘት የጤና ባለሙያውን ማማከር ይኖርቦታል። ሌዘር ወይም የጨረር ሕክምና መፍትሄ አይደለም። ብዙ ሰዎች ኬሚካል ቅርፊት፣ ሌዘር ወይም ጨረር፣ microneedling ወይም RF መሳሪያዎች ማዲያትን ያስወግዳል ብለው ያስባሉ። ነገር ግን ለመደበኛ እንክብካቤ ምላሽ ላልሰጡ ታማሚዎች ብቻ ነው የምንጠቀመው። ስለዚህ ማዲያትን መቆጣጠር እንጂ ማዲያትን ማዳን አይቻልም። ማዲያትን ማከም አስቸጋሪ ነው። እያንዳንዱ ታማሚ የተለየ ነው። ትክክለኛ የቆዳ እንክብካቤ ማድረግ ዋናው መፍትሄ ነው። ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ ይሁኑ። ሰላም ለእናንተ ይሁን።